በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሃይማኖት ምንድን ነው? በዚህ ቪዲዮ ሃይማኖት የሚለውን ቃልና ሃይማኖትን የበለጠ እንድንረዳ የሚያደርጉ ነጥቦችን እንመለከታለን። ለመጀመር ሃይማኖት ከሚለው ቃል ትርጉም እንጀምር። ሃይማኖት የሚለው ቃል ሃይመነ፣ አሳመነ ከሚለው የግዕዝ ቃል የተወሰደ ሲሆን እንዲሁም እምነት አምነ ማለትም አመነ ከሚለው የግዕዝ ግስ የወጣ ነው። ትርጓሜውም ማመን፣ መታመን ማለት ነው። ማመን ማለት በዓይነ ሥጋ አይቶ፣ በእዝነ ሥጋ በጆሮ ሰምቶ፣ በልብ አስቦ፣ በአጠቃላይ በስሜቱ ሕዋሳትም ቢሆን አድምጦና ዳሶ ሊመረምሩት የማይቻለውን ይሆናል፣ ይደረጋል ብሎ መቀበል ነው። መታመን ደግሞ በልብ በረቂቅ ሐሳብ ያመኑትን በአንደበት መመስከር፣ ወዶና ፈቅዶ በደስታ መቀደስ፣ መናገር፣ ማመስገን፣ ማምለክ፣ መስገድ፣ መገዛት፣ ለቃሉ ታዛዥ፣ ለመንግስቱ ተገዥ መሆን፣ በሥራ ሁሉ መግለጥ ማለት ነው። ስለዚህ ሃይማኖት ማለት ማመንና መታመን ማለት ነው። ለምሳሌ በማርቆስ ወንጌል ላይ ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል የሚል ቃል በምዕራፍ 16 ከቁጥር 16 ላይ ስለ ጥምቀት እናነባለን። ስለዚህ በስመ ሥላሴ መጠመቅ የእግዚአብሔር ልጅነትን እንደሚያስገኝ መቀበል ማመን ነው። ካመኑ በኋላ ደግሞ መጠመቅ መታመን ነው። ሁለተኛ ምሳሌ ብንመለከት በቤተ ክርስቲያናችን ከሚነገሩት ሚስጥራት መካከል አንዱ ሚስጥረ ቁርባን ነው። ይኸውም ጌታችንና መድኃኒታችን ኢየሱስ ክርስቶስ በዮሐንስ ወንጌል በምዕራፍ 6 ከቁጥር 55 ላይ ሥጋዬ እውነተኛ መብል ነውና ደሜም እውነተኛ መጠጥ ነውና ብሎ የገለጸው ነው። ይህን ቃል አሜን እውነት ነው፣ ሥጋ እውነተኛ ሕይወት መብል፣ ደምህ እውነተኛ ሕይወት መጠጥ ነው ብሎ መቀበል ማመን ነው። በወንጌል አምኖ ንስሐ ገብቶ ቀኖና ፈጽሞ ከቅዱስ ሥጋው መብላት ከክቡር ደሙ መጠጣትና ሕይወትን በቅድስና መምራት ደግሞ መታመን ነው። እስኪ ሃይማኖት ምን እንደሆነ የበለጠ ለመረዳት ተጨማሪ ነጥቦችን እንመልከት። የመጀመሪያው ነጥብ ሃይማኖት የሚቀበሉት ነው። በዮሐንስ ወንጌል በምዕራፍ 1 ከቁጥር 12 ላይ ለተቀበሉት ሁሉ ግን በስሙ ለሚያምኑ የእግዚአብሔር ልጆች እንዲሆኑ ስልጣንን ሰጣቸው የሚል ቃል እናነባለን። ሃይማኖት የሚቀበሉት ነው ስንል በእምነት የሚቀበሉት ነው ማለታችን ነው። ሃይማኖት ውስን በሆነው ስጋዊ እውቀት መርምረን አረጋግጠን የምንቀበለው አይደለም። ሃይማኖት ተቀብለው ወይም አምነው የሚያውቁት እንጂ አውቀው የሚቀበሉት ወይም የሚያምኑት አይደለም። ቅዱስ ጳውሎስ ወደ ኤፌሶን ሰዎች በጻፈው መልእክቱ በምዕራፍ 4 ከቁጥር 13 ላይ ሁላችን የእግዚአብሔር ልጅን በማመንና በማወቅ በማለት ማመን ከማወቅ በፊት እንደሆነ አስረድቷል። ምነው አብርሃም በተፈጥሮ እውቀቱ አምላኩን ወደ ማወቅ ደርሶ የለ ብለን ልንጠይቅ እንችላለን። ይሁን እንጂ እነዚህ አይነት ሰዎችም አምላካቸውን ወደ ማወቅ የደረሱት ሁለት ነገር ተባብሮላቸው ነው። የመጀመሪያው አሁንም ማመን ነው። ለምሳሌ አብርሃም ማን እንደሆነ ባያውቅም አንድ ሁሉን የፈጠረና ሁሉን ማድረግ የሚቻለው አምላክ እንዳለ ከአመነ በኋላ ነው የፀሐይ አምላክ ሆይ ተናገረኝ በማለት የጸለየው። ይህ እምነቱን በመታመን መግለጡን ያስረዳልናል። ከዚህ ጸሎቱ በኋላም እግዚአብሔር ተገለጠለት። ስለዚህ አብርሃም በፍኖተ አእምሮ ቢጓዝም እንዲጓዝ ያደረገው እምነቱ ከእግዚአብሔር መገለጥ ጋር ተደምሮ ለእውነተኛ እምነት አብቅቶታል ማለት ነው። ሌላው ቀርቶ እግዚአብሔር ለአብርሃም የተገለጠለት ሁሉን ቻይ አምላክ እንደሆነ እንጂ ስሙ እግዚአብሔር እንደሆነ አልገለጠለትም። ይህንንም በኦሪት ዘጸአት በምዕራፍ 6 ከቁጥር 2 ላይ የሙሴን ታሪክ ስናነብ እግዚአብሔር ሙሴን ተናገረው አለውም፣ እኔ እግዚአብሔር ነኝ፣ ለአብርሃም ለይስሐቅም ለያዕቆብም ሁሉን እንደሚችል አምላክ ተገለጥኩ፣ ነገር ግን ስሜ እግዚአብሔር አልታወቀላቸውም ነበር የሚል እናገኛለን። ዝም ብለን የምንቀበለው ለምንድን ነው? የመጀመሪያው እምነት ከስሜት በላይ ነው። ስሜት በሕዋሳት ልናረጋግጠው የምንችለው ነው። እግዚአብሔር ደግሞ መንፈስ ነው። ስራዎቹም መንፈሳዊ ስራዎች ማለትም ተሰርተው የሚገኙ ናቸው እንጂ ቁስ አካላዊ አይደሉም። መንፈስ ደግሞ በስሜት ልንረዳ አንችልምና የምንቀበለው ነው ማለት ነው። በዮሐንስ ወንጌል ምዕራፍ 4 ከቁጥር 24 ላይ ይህንን እግዚአብሔር መንፈስ ነውና የሚሰግዱለትም በመንፈስና በእውነት ይሰግዱለት ዘንድ ይገባል በማለት ይገልጥልናል። ሁለተኛም ዝም ብለን የምንቀበልበት ምክንያት ደግሞ ከአእምሮ ወይም ከእውቀት በላይ ስለሆነ ነው።
ቅዱስ ጳውሎስ ወደ ሮሜ ሰዎች በጻፈው መልእክቱ በምዕራፍ 12 ከቁጥር 3 ላይ እንደ ባለ አእምሮ እንዲያስብ እንጂ ማሰብ ከሚገባው አልፎ በትዕቢት እንዳያስብ እንዳለ ለአእምሮ ወሰን ሲኖረው ለእግዚአብሔር ግን ወሰን የለውም። ስለዚህ ሰው የማይችለውን ነገር ሊያደርግ ቢፈልግም አይችልምና መቀበል ይኖርበታል። ስለዚህ ሰው የማይችለውን ነገር ሊያደርግ ቢፈልግም አይችልምና መቀበል ይኖርበታል። ሁለተኛ፣ ሃይማኖት በተስፋ የሚረዱት ነው። ቅዱስ ጳውሎስ ስለ አበው እምነት በገለጸበት ወደ ዕብራውያን ሰዎች በጻፈው መልእክቱ በምዕራፍ 11 ላይ ስለ እምነት እንዲህ ገልጸዋል። እምነትስ ተስፋ ስለምናደርገው ነገር የምታረጋግጥ የማናየውንም ነገር የምታስረዳ ናት። በዚህም ለሽማግሌዎች ተመሰከረላቸው ይለናል። ሰው ተስፋ ከሌለው አያምንም፣ ካላመነ ደግሞ ተስፋ አይኖረውም። ወደፊት ተስፋ የምናደርገው ዘላለማዊ ሕይወትና እግዚአብሔር የሚያወርሰንን መንግሥት የምናረጋግጠው በሃይማኖት ብቻ ነው። እግዚአብሔር የሚሰጠውን ተስፋውን ለመፈጸም የሚዘገይ አምላክ አይደለም። ለበጎ ቢዘገይም አያስቀረውም። ይህንንም በሙሴ ሕይወት ማየት እንችላለን። በኦሪት ዘጸአት ምዕራፍ 33 ከቁጥር 18 ጀምሮ ስናነብ ሙሴ እግዚአብሔርን ክብርን አሳየኝ ብሎ በጠየቀው ጊዜ ሰው አይቶኝ አይድንምና ፊቴን ማየት አይቻልም ካለ በኋላ በዚያን ጊዜ ግን ጀርባዬን ታያለህ ብሎ ቃል ገብቶለት ነበር። ይህንንም በማቴዎስ ወንጌል በምዕራፍ 17 ከቁጥር 3 ላይ ሙሴን ከሞት አስነስቶ የተመኘውን አምላኩን ማየት ፈጽሞለታልና። ሶስተኛ፣ ሃይማኖት በፍቅር የሚገለጥ ነው። ሃይማኖት የሥጋና ነፍስ መዳኛ መንገድ ነው። የጎሰቆለ ባህሪያችንን አድሶ የተገፈፍነውን ጸጋ መልሶ በሥጋና በነፍስ ያዳነን ደግሞ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። እርሱም የተገለጠው ማለትም ወደ ዓለም የመጣው ከፍቅር የተነሳ ነው። ይህንንም ሐዋርያው ቅዱስ ዮሐንስ በጻፈው ወንጌል በምዕራፍ 3 ከቁጥር 13 ላይ በእርሱ የሚያምን ሁሉ የዘላለም ሕይወትን እንዲያገኝ እንጂ እንዳይጠፋ እግዚአብሔር አንድያ ልጁን ቤዛ አድርጎ እስኪሰጥ ድረስ ዓለሙን እንዲሁ ወዶታልና በማለት ይገልጽልናል። ይህ የእግዚአብሔር ፍቅር እግዚአብሔር ለእኛ ያደረገው ነው። እኛ የሃይማኖት ሰዎች መሆናችን የሚታወቀው እምነታችንን በፍቅር ስንገልጠው ነው። ይህንንም ያለንን የዚህን ዓለም ገንዘብ፣ ዕውቀት፣ ምክር፣ ሐሳብ ለሌሎች በማካፈል የምንገልጠው ነው። እስኪ በመጽሐፍ ቅዱስ ስለ ፍቅር የተጠቀሱትን የተወሰኑ ጥቅሶች እንመልከት። አንድ ሕግ አዋቂ ወደ ጌታችንና መድኃኒታችን ኢየሱስ ክርስቶስ ቀርቦ ማንኛይቷ ትእዛዝ ትበልጣለች ብሎ በጠየቀው ጊዜ ጌታችን ኢየሱስም እንዲህ አለው፣ አምላክ እግዚአብሔርን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ኃይል ውደደው። ታላቂቱና የመጀመሪያይቱ ትእዛዝ ይህች ናት። የምትመስላት ሁለተኛይቱም ባልንጀራህን እንደ ራስህ ውደድ የምትለው ናት። ማቴዎስ ወንጌል ምዕራፍ 22 ከቁጥር 37 እስከ 39። በሐዋርያው ቅዱስ ዮሐንስ የመጀመሪያው መልእክት ላይ ደግሞ የዚህ ዓለም ንብረት ያለው ወንድሙን ተቸግሮ አይቶ ምጽዋትን የሚከለክለው እግዚአብሔር ፍቅር እንዴት በእርሱ ላይ ይኖራል? አንደኛ ዮሐንስ መልእክት ምዕራፍ 3 ከቁጥር 17። በተጨማሪም በአንደኛ ዮሐንስ መልእክት በምዕራፍ 4 ከቁጥር 8 ላይ ወንድሙን የማያፈቅር እግዚአብሔርን አያውቀውም፣ እግዚአብሔር ፍቅር ነውና ይለናል። አራተኛው ደግሞ ሃይማኖት በሥራ የሚተረጎም ነው። ከነፍስ የተለየ ሥጋ የሞተ እንደሆነ እንዲሁ ደግሞ ከሥራ የተለየ እምነት የሞተ ነው ይለናል ቅዱስ ያዕቆብ በመልእክቱ በምዕራፍ 2 ከቁጥር 26 ላይ። እንግዲህ በሃይማኖት ውስጥ አለ የሚባለው በቃል የተነገረውን በሥራ የተገበረው ነው። የመጀመሪያዎቹ ሁለት ሐሳቦች መቀበልና በተስፋ መኖር ማለት ነው፣ ማመንን ሲያመለክቱ፣ የመጨረሻዎቹ ሁለት ሐሳቦች ማለትም በፍቅር መግለጥና በሥራ መተርጎም ደግሞ መታመንን ያመለክታሉ። አንድ ሰው ይሆናል ይደረጋል ያለውን የሚገልጠው በራሱ ሕይወት ወይንም በሌላ ሰው ላይ ነው። በሌላው ላይ የሚያደርገው በፍቅር የሚገልጠው ብለን የተመለከትነው ሲሆን በስራ የሚተረጉመው ብለን የምናየው የመታመን ዋጋው መገለጫ የሆነውና ከራሱ በመጀመር የሚሰራው ነው። ለምሳሌ ሚስጥረ ሥላሴ ያመነ ሰው ወልድ በተለየ አካሉ ስለኛ ሰው መሆኑን ማመን ይችላል። ሚስጥረ ሥጋዌን ማለትም የልዑል ትሑቱን ትስብእትን እንዳከበረው ያመነ ደግሞ የትሕትና ሥራዎችን፣ ጥምቀትን፣ ባህርያዊ ክህነት አገልግሎቱን፣ ሚስጥረ ቁርባንን እንዲሁም በስልጣኑ መሞቱንና መነሳቱን ያምንና የቃሉን ትምህርት ይቀበላል። በመጨረሻም በሥራ ለመተርጎም ጊዜ አይፈጅበትም። ይጠመቃል፣ ይቆርባል፣ ይጾማል፣ ይጸልያል ወዘተ።
ሰምቶ መቅረት፣ አውቆ ዝም ማለት፣ መናገርም ብቻ ማመን ሊሆን አይችልም። ስለዚህ ማመን መታመን ያለበት ሆኖ መገለጥ አለበት። አምስተኛው ነጥብ ሃይማኖት እግዚአብሔርን ደስ የምናሰኝበት ነው። ቀድመን ባነሳነው ወደ ዕብራውያን ሰዎች በተጻፈው መልእክቱ ቅዱስ ጳውሎስ በምዕራፍ 11 ከቁጥር 6 ላይ ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም በማለት ይገልጽልናል። ስድስተኛው ነጥብ ደግሞ ሃይማኖት መንገድ ማለትም ፍኖት ነው። ሃይማኖት ከጥንት ጀምሮ ከመጀመሪያ የሰውና የእግዚአብሔር ግንኙነት ነው። ልዑል እግዚአብሔር አዳምን ወዴት ነህ ብሎ ድምፁን እያሰማ እንደፈለገው በአዲስ ኪዳንም በሥጋ ማርያም ተገልጦ ያደረገውን አምላካዊ ጉዞ በመፈጸሙ ኋላም ዓለምን ለማሳለፍና ለመጨረሻ ፍርድ በመምጣቱ ሃይማኖት ፍኖተ እግዚአብሔር ቢባል ትክክለኛና ቀጥተኛ ትርጉም ነው። አምነህ የምትሄድበት መንገድ ወይም የምትገባባት ወይም የምትገቢበት ሀገር ወይም ሕያው መኖሪያ ናት ማለት ነው። ይህ ፍኖተ እግዚአብሔር አንድ ስለሆነ ሃይማኖት አንዲት ናት የምንለው ለዚህ ነው። ጌታ አንድ ነው። ሃይማኖት አንዲት ናት። ጥምቀት አንዲት ናት። ወደ ኤፌሶን ሰዎች ምዕራፍ 4 ከቁጥር 5። ሰባተኛው ነጥብ ሃይማኖት የተሰጠ ነው። የያዕቆብ ወንድም ይሁዳ መልእክት ምዕራፍ 1 ከቁጥር 3 ላይ ለቅዱሳን የተሰጠችውንም ሃይማኖት በማለት መጽሐፍ ቅዱስ ሃይማኖት ማንም ሰው ተመራምሮ ተፈላስፎ ያገኘውና የሰራው ለዓለምም ያስተዋወቀው ሳይሆን የመገለጥ ሃይማኖት መገለጥ መሆኑን ይገልጽልናል።
ስምንተኛ፣ ሃይማኖት የማናየውን የምናይበት ረቂቅ መሳሪያ ነው።
እምነት ዝም ብለን የምንቀበለው፣ በተስፋ የምንረዳው፣ በፍቅር የምንገልጠውና በስራ የምንተረጉመው ከሆነ ለአንድ ነገር ያበቃናል። ይኸውም በመራቅ ወይም በመርቀቅ በዓይነ ሥጋ የማይታዩትን ለማየት ያበቃናል። ለዚህ ምሳሌ የሚሆነንን እንመለከታለን። ምሳሌውን ከማየታችን በፊት የመርሃ ተዋሕዶ ቻናልን በማጋራት subscribe በማድረግ አገልግሎቱን ያስተዋውቁ ዘንድ ከወዲሁ እንጠይቃለን። ወደ ምሳሌዎቹ ስንመለስ የመጀመሪያ የምናየው ነቢዩ ኢሳይያስ በትንቢተ ኢሳይያስ በምዕራፍ 6 ላይ ንጉሥ ዖዝያን በሞተበት ዓመት እግዚአብሔርን በረጅምና ከፍ ባለ ዙፋን ላይ ተቀምጦ አየሁት። የልብሱም ዘርፍ መቅደሱን ሞልቶ ነበር። ሱራፌልም ከእርሱ በላይ ቆሞ ነበር። እያንዳንዱም 6 ክንፍ ነበረው። በሁለቱ ክንፍ ፊቱን ይሸፍን ነበር፣ በሁለቱም ክንፍ እግሮቹን ይሸፍን ነበር፣ በሁለቱም ክንፍ ይበር ነበር። አንዱም ለአንዱ ቅዱስ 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 የሠራዊት ጌታ እግዚአብሔር ምድር ሁሉ ከክብሩ ተሞልታለች እያለ ይጮህ ነበር በማለት ይገልጽልናል። ለያዕቆብ በኦሪት ዘፍጥረት እንደተገለጠለት እነሆም መሰላል ከምድር ላይ ተተክሎ ራሱም ወደ ሰማይ ደርሶ እነሆም የእግዚአብሔር መላእክት ይወጡበት ይወርዱበት ነበር። እነሆም እግዚአብሔር በላይ ይቆሙበት ነበር። እንዲህም አለ፣ የአባትህ የአብርሃም አምላክ የይስሐቅም አምላክ እኔ እግዚአብሔር ነኝ የሚል በምዕራፍ 28 ከቁጥር 12 ላይ እናገኛለን። ምን ነው እግዚአብሔርን ያየው አንድስ እንኳ የለም? በመጀመሪያዊቱ ዮሐንስ መልእክት በምዕራፍ 1 ከቁጥር 14 ላይ ከሚለው የሚቃረን አይደለምን? የሚል ካለ እርሱ ለእነርሱ ባህሪን በሚስማማ ተገለጠላቸው፣ እነርሱም በእምነት እግዚአብሔር እንደሆነ አስተዋሉ ነው። ሐዲስ ኪዳን ደግሞ ቅዱስ ጳውሎስ በእምነቱ የተነሳ ሦስተኛ ሰማይ ድረስ ተነጥቆ እንደነበር በክርስቶስ ያመነስ አንድ ሰው አውቃለሁ፣ በዘመኑ ከ14 ዓመት በፊት ነው። ያን ሰው እስከ ሦስተኛው ሰማይ ድረስ ነጥቀው ወሰዱት። ያን ሰው አውቃለሁ፣ በሥጋው ይሁን በነፍሱ እንጃ እግዚአብሔር ያውቃል፣ ወደ ገነትም ነጥቀው ወሰዱት በማለት ወደ ቆሮንቶስ ሰዎች በጻፈው በሁለተኛይቱ መልእክት በምዕራፍ 12 ከቁጥር 2 ላይ ይገልጽልናል። ስለዚህ ቅዱስ ጳውሎስ በእምነት በመራቀቅና በመርቀቅ ካሉት ሰባቱ ሰማያት ሦስቱን ሲመለስ ደግሞ በገነት አርፎ ገነትን ሁሉ ለማየት በቅቷል።
እንግዲህ ሃይማኖት ማለት ማመንና መታመን መሆኑን ተመልክተናል። ስለዚህ በማመንና በመታመን በሃይማኖት መኖር እንድንተጋ ያስፈልጋል። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።